ኧረ ተው ስሜታችሁን ተቆጣጠሩት። ኧረ ተው ክብራችሁን ጠብቁ። ኧረ ነገ የሚባል ቀን አለ። ነገ የእናንተ ህይወቱ ከንቱ እንዳይሆን ለቤተሰቦቻችሁ አታዝኑ። ቢያንስ ምንድን ነው ተስፋ እንደዚህ የሚያስቆርጣችሁ? አንዳንዶቻችን ስንት ስርዓት ያላቸው ጨዋዎች ወልደው ልጆቻቸውን በስነ ስርዓት የሚያሳድጉ፣ ክብራቸውን የሚጠብቁ፣ ክብር ያላቸው ስርዓት ያላቸው ሰዎች ቁጥር ስፍር የላቸው። የመስቀለት ዱባይ ላይ ልጆቻቸውን ይዘው እንዴት እንደሚያምሩ ትክክለኛ ኢትዮጵያውያኖች፣ እውነት ስለ እናንተ ክብር አለ። እግዚአብሔር እድሜያችሁን ያርዝመው፣ ልጆቻችሁን ያሳድግላችሁ ፈጣሪ። እንዴት ደስ እንደምትሉ፣ እንዴት እንደምታምሩ ቃላት የለኝም። እናንተን አንገት ለማስደፋት ደግሞ የመጡ ስንት አይነት ሰዎች አሉ መሰላችሁ። Tap tap copy link share አድርጉት አንዴ። Tap tap copy link share ሁላችሁም አድርጉት አንዴ። እንትን እያደረጉት ነው፣ ሪፖርት እያደረጉብኝ ነው። ጸጊ፣ ጸጊ ያየሽ መሰለኝ። ጸጊ ደውዪልኝ፣ ቁጥርሽ የለኝም። ሞባይሌን ቀይሬ ሙሉ ለሙሉ ቁጥርሽ የለኝም። ስልክ ቁጥርሽን እንፈልገዋለሁ። እሺ ጸጊ፣ እያየሽን ከሆነ ጸገነት ካሳዬ። ስልክ ቁጥሬ የኔ ስልክ ቁጥር እኔን የምታገኙኝ በዚህ ስልክ ቁጥር ነው። በዚህ ስልክ ቁጥር ታገኙኛላችሁ። በ054 24 18 062 ስልክ ቁጥሬ ነው። እሺ፣ የምን ሱስ እንደያዘሽ ባላቅም ከነሱስሽ ገደል መግባት ትችያለሽ። 054 24 18 062 የኔ ስልክ ቁጥር ነው። ሌላው ቅድም እንደነገርኳችሁ እሙ ካሊድ እሙ ካሊድ።
ወይ ሳሚ፣ እንዴት ነው ወንድሜ?
እግዚአብሔር ይመስገን።
በጣም አድናቂህ፣ በጣም የምወድህ ወንድሜ ነህ። በጣም ነው ደስ ያለኝ ስላገኘሁህ።
አመሰግናለሁ።
ከ7 ዓመት በፊት ነው እኔ የምከተልህ። ኢማራት ነው የምኖረው። ያው 25 ዓመቴ ነው ኢማራት ላይ፣ ግን በጣም ነው የምወድህ ወላሂ። ኮሮና እንኳ ተይዘህ ሁለቴ ነው በቤት ስልክ የደወልኩልህ። የዛዛ ብዙም ስልክ የለኝም ነበር እና በጣም ነው የምወድህ ወንድሜ።
አመሰግናለሁ። እዚህ 25 ዓመት አግብተሽ ወልደሽ እየኖርሽ ነው?
አይ፣ እኔ ያው ኢትዮጵያ ነው ትዳሬም ልጆቼም ኢትዮጵያ ነው፣ ግን እየሄድኩ እየመጣሁ ነው።
እና አይበቃም ስደት 25 ዓመት?
ይበቃል። ያው ስለ ኢትዮጵያም እየሄድኩ እኮ ብዙ እቀመጣለሁ። 7 ዓመት ተቀምጬ፣ 6 ዓመት ተቀምጬ ነው ወደዚህ የምመለሰው። ግማሽ እዛ ግማሽ
እንደዛ እኮ ነው። በጣም አሪፍ፣ እንደሱ ጥሩ ነው።
እና እዛ 7 ዓመት ያህል ደግሞ አሁን ኢቃማ የለኝም ነበር። አሁን ኢቃማዬን አውጥቼ ዛሬ ተቀብዬ መጣሁ። በጣም ነው ደስ ያለኝ።
Wow፣ ደስ ይላል።
አዎ፣ ያው ኮንትራት መልሼ የገባው።
ደስ ይላል። አሁን ደግሞ እየተመላለሽ በስነ ስርዓቱ ትሰሪያለሽ። አሁን አንቺን እየጠበቀሽ ያለው የልጆችሽ አምላክ ነው፣ ፈጣሪሽ ነው እየጠበቀሽ ያለው። ስለዚህ ሁሌ ደግሞ አንቺ ደግሞ ራስሽን ጠብቂ፣ ጎበዝ ሁኚ።
ያው ስልክ ከመዳም ቤት ታልወጣ እዚህ ሀገር አትለወጥም። እርግጥ ያው ትምህርትና እውቀቱ ቢኖር ውጭ ላይ ብትሆን ለውጥ አለው። እውቀት ከሌለ ደግሞ ውጭ ላይ ምንም አይሰራም።
ውጭ ምን አለ?
ማለት በጥሩ ደሞዝ ይቀጠራሉ፣ እስከ 2000 እስከ 2500 ይላሉ መቼም ሲያወሩ።
ወጪው በዛው ልክ እኮ ነው።
1500 ከዚህ ዘሎ አቅም።
አንድ ነገር ልንገርሽ፣ በውጭ ሆነሽ 2000 ብር ብትቀጠሪ የቤት ኪራይ አለብሽ፣ የምግብ አለብሽ፣ የትራንስፖርት አለብሽ። ዙሮ ያው እኮ ነው። ስለሚመስላችሁ ነው እንጂ ያው ነው። በ1300 እና በ1400 ብር ውጭ ውስጥ ኮንትራት ቤት ሆነሽ ብትሰሪ አንደኛ መብትሽ ተከብሮ ራስሽን ጠብቀሽ ጎበዝ ከሆንሽ እዛ ላይ ቁጭ ብለሽ መስራት ወጪ የለብሽም፣ የምግብ ወጪ የለብሽም፣ የትራንስፖርት ወጪ የለብሽም፣ የመኝታ ወጪ የለብሽም።
ልክ ነህ።
አይደለ?
ትክክል።
አዎ። ግን ውጭ ወጣችሁ 2000 ብር ተቀጥራችሁ ስትሰሩ ያ 2000 ብር ቢያንስ 700 እና 800 ብሩ ሌላ ስራ አለበት።
ልክ ነው። ያው ስለ ይሄን 7 ዓመት 6 ዓመት ነው ውጭ ላይ ነው የሰራሁት። ያው full time እየሆንኩኝ ስራ ስፈታ ብቻ ነው ወደ እረፍት ቦታ የምሄደው እና የቤት ኪራይ እከፍል ነበር 200 200፣ የ250ውም ጊዜ ደርሼበታለሁ። እና 7 ዓመት ሆስፒታል የሚባል ገብቼ አላውቅም ነበር። ፈራው፣ ምን ይገኝብኛል ብዬ በጣም ፈራ፣ ውስጤ ፈራ ፈራ ፈራ። ምርመራ ስጨርስ ከዛን ወረቀቴን ሳገኝ በጣም ደስ ያለኝ እና ያጋጥማል አንዳንዴ፣ ይሰራል ብዬም አላሰብኩም።
እኔ አሁን አንድ ነገር ልነግራችሁ እፈልጋለሁ። የትም አረብ ሀገር ላይ ያላችሁ እህት ወንድሞቼ ሁሌ ready ሁኑ፣ ሁሌ ዝግጁ ሁኑ። የሰው ሀገር ነው። ራሳችሁንም ሁሌ ነገራችሁንም ጥላችሁ በዛ ላይ እረፍት አታድርጉ። ማለት በቃ በዛ ላይ ጥገኛ አትሆኑ። የሆነ ነገር ሁሌ አይምሯችሁ ከራሳችሁ ጋር መነጋገር፣ መስራት፣ የሆነ ነገር መፍጠር አለባችሁ። እንደዚህ ባደርግ፣ እንደዚህ ብሰራ እንዲህ አይነት ነገር ሊቀየር ይችላል፣ እንዲህ ነገር ላደርግ ይችላል። ያን የምታደርጉት ራሳችሁ ጋር ስትሆኑ፣ ከራሳችሁ ጋር ስትሆኑ። እውነቴን ነው የምነግራችሁ። እውነት እኔ አንዳንዴ ምን እያደረጋችሁ ምን እየሰራችሁ እንደሆነ ምንም እየገባኝ አይደለም። አንዳንዶቻችሁ በጣም ነው ግራ የምታጋቡት። ምን የራሳችሁ ህይወት ምን ተፈጥሮ ነው አሁን እዚህ ጋር ቤሊ የምትባይ፣ ቆይ የራስሽን ህይወት እስቲ ቆይ ኑሪ እስኪ መጀመሪያ። አንቺ የራስሽ በሰው ህይወት ምን አገባሽ? አሁን እንዲህ ነው ብልሽ ምን ትጠቀሚያለሽ? ወሬ ሱስ ሆኖባችሁ እኮ ነው። በጣም የወሬ ሱስ። ወይኔ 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 ተከተባችኋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኧረ ተው።